ሰላመ ክርስቶስ ከኔም ከእናንተ ጋር ይሁን። አዎ፣ የክርስቶስን መስቀል አንረግጥም።
ያስፈልጋል። ረሃቡም ይቀጥላል፣ እልቂታችንም ይቀጥላል፣ መከራችንም ይቀጥላል። መስቀል ተዋርዷል፣ ክህነት ተዋርዷል፣ አባቶች እየታረዱ ነው ያለው። የብልጽግና መንግስት ይሄንን ሰሜናዊ የሚለውን በክርስትናው የጠበቀውን ማህበረሰብ የማጽዳት ስትራቴጂን የያዘው።
ላይ መስቀል አለ። መስቀል አይረገጥ። መስቀል ከተረገጠ 666 ኢሊሙናቲነት ነው። ኢሊሙናቲ አትሁኑ፣ ግብረ ሰዶም አትሁኑ፣ መስቀል አትርገጡ እያሉ የተዋሕዶ ልጆች ብዙዎች እያስተላለፉ ነው። ብፁዕ አባታችን አቡነ ቀውስጦስም መልእክቱን ተቀብለዋል። ብፁዕ አባታችን አቡነ ቀውስጦስ ናቸው። የእድሜ አንጋፋው፣ በጣም ረጅም ዓመት ቤተክርስቲያን ያገለገሉት አባት ናቸው። መልስ እየሰጡ ያሉ። ስለዚህ ሚሚዬ ሁላችሁ ተው፣ ችግር የለውም። አሁን ይህ የእኛ ስራ ነው። ለወደፊት የእኛ ስራ ነው። ይሁት ለወደፊት አሁን የኛ የቲክቶከሮች፣ የተዋሕዶ ቲክቶከሮች ስራ ነው። ሁላችንም አደባባይ ላይ እንወጣለን። ሁላችንም ማርያምን ሀኒ ሁላችሁ።
መስቀልን እየረገጥን የምንሄድበት ነገር ለሀገራችን ረድኤትን ያመጣል ወይ? ከእግዚአብሔርስ ያስታርቀናል ወይ?
የመንበረ ጸባዖት ቅድስት ሥላሴ ጉዳይ እያከራከረ ይገኛል። ብዙ ታዋቂ ኦርቶዶክሳውያን ተቃውሟቸውን እየገለጹ ነው። ለምን? እንደሚታወቀው አራት ኪሎ ቅድስት ሥላሴ በአዲስ አበባ ከሚገኙ ታላላቅ አድባራት መካከል ነው። በዚህ ታላቁ ደብር ታላቁ ንጉሥ አጼ ኃይለ ሥላሴ ተቀብረዋል። ቦታው የተዘጋጀውም ለነገስታቱና ለመኳንንቱ የእረፍት ቦታ እንዲሆን ተደርጎ እንደተሰራ የታሪክ መዛግብት ይናገራሉ። ቤተ ክርስቲያኑም በአሰራሩ እጅግ የተለየና ድንቅ ጥበብ የሚታይበት ነው። ብዙ ወደ ኢትዮጵያ የሚመጡ ቱሪስቶች ቅድስት ሥላሴ ካቴድራልን ሳይመለከቱ አይሄዱም። አሰራሩም እጹብ ድንቅ ነው። በተለያዩ ጊዜ እንደተሰራ በተለያየ ጊዜም እንደታደሰ ታሪክ ይናገራል። በተለይ ንጉሱ ጣሊያን ከሀገራችን ከወጣ በኋላ እንደመጡ እጅግ በድንቅ ጥበብ አስገንብተውታል። ታዲያ ሰሞኑን መከራከሪያ የሆነውን ነገር እስቲ ከዚህ ወንድም ሰምተነው እንምጣ።
መስቀልን እየረገጥን የምንሄድበት ነገር ለሀገራችን ረድኤትን ያመጣል ወይ? ከእግዚአብሔርስ ያስታርቀናል ወይ?
መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
ካልተነሳም አሁን ሊረግጥ ነው የሚሄደው ሰው፣ ሊረግጥ፣ መስቀል ሊረግጥ የሚጠራ።
ህዝበ ክርስቲያኑ አሁን ምን ማድረግ ይኖርበታል? ለምሳሌ
መስቀል ተረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቁ ነው፣ ሳያውቁ።
እንግዲህ ክቡር አባታችን ነገሩ በጣም ድንቅ ብሏቸው ይህ ነገር የሚያመጣውን ውጤትና ትርጉም እየነገሩ ነው የሚገኙት። ከዚህ በተቃራኒ ግን እነሱ የሚፈልጉት መመረቅ ብቻ ስለሆነ የሆነ የማቅለል መንፈስ ውስጥ እንድናልፍ የሚፈልጉ ሰዎች የሚናገሩት ነገር አለ። በመንበረ ጸባዖት ቅድስት ሥላሴ ካቴድራል እኮ የተቀረጸው ያ መስቀል አይደለም፣ የመደመር ምልክት ነው፣ የተ ምልክት ነው ይሉናል። በጊዜው ጊዜ ያንን የሰሩት እጆች ከክብረ መስቀል ይልቅ የመደመርና የተ ምልክት አድናቂ ናቸው ሊሉን ማለት ነው። ይሄ አጉል የማሞኘት ቃላት ይባላል። በእርግጠኝነት ታደርጉታላችሁ። ቤተ መቅደሱ ይመረቃል። ትወጡና መድረክ ላይም እናንተን የተቃወማችሁና ይህን challenge ያደረገውን አካል ትወጡና ሴጣናዊ እንደሆነ፣ መከራ ፍላጻ ምናምን እንዳበዛባችሁ የሆነች ጥቅስ ስትሰካኩና ከጉዳዩ ጋር እኮ አይሄድም ትናገሩታላችሁ። ለዚህ ችግር የለም። ነገር ግን እያደረጋችሁ ያላችሁት የማንን ታሪክ እንደሆነ አሁንም አስምሬ መናገር እፈልጋለሁ። ሌሎች ቤተ እምነቶች እግዚአብሔርን እናመልካለን የሚሉ በተለይ በሌሎች ዓለማት ማለት ነው፣ በኢትዮጵያ ላይ አልፎ አልፎም ብቅ ማለት የጀመረ መስቀልን መዘቅዘቅ፣ መስቀልን መርገጥ የተጀመረው መስቀልን ከመቀበል። ስለዚህ ቤተ ክርስቲያን እንግዲህ በታሪኳ በሙሉ መስቀልን ስታከብር ኖራለችና አይ ይሄ እኮ ስህተት አይሰራም ብለን እንድንል አታድርጉን። እያደረጋችሁ ያላችሁት አሁንም ቢሆን ከመስቀሉ ይልቅ፣ ከክብረ መስቀሉ ይልቅ ቤተ መቅደስ መመረቅን ማስቀደም ነው። ለታሪክ ይቀመጥ።
የቅድስት ሥላሴ ካቴድራል ናት። ቅድስት ሥላሴ የሚመለከታቸው በሙሉ ዘመዴ፣ እኛ ምንጣፉን ስናነሳ ነው መስቀሉን ያየነው።
እና የተሰራው በግርማዊ ቀዳማዊ አፄ ኃይለ ሥላሴ ነው። ያለፉትን 80 90 ዓመት ስንረግጠው ነው የኖርነው፣ ስንደበድበው ነው፣ ምንጣፉን ስናነሳው ነው ያየነው ብለዋል። ግርማዊ ቀዳማዊ አፄ ኃይለ ሥላሴ ለምን እንደዛ እንዳደረጉት አናውቅም። ግን መስቀልን ያዋረደ ይዋረዳል። የክርስቶስን ክብር የእግዚአብሔርን ክብር የናቁ ሁሉ ይዋረዳሉ። የፈለገ ገና የፈለገ ኃያል ሀገር ይሁን ክብሩ እግዚአብሔር ስራውን ይሰራል። አትጠራጠር። እንዲህ ብሎ የሚነግር የለም። እኔ እነግርሃለሁ።
ወንድማችን መምህር ዘመድኩን እንዲህ ይላል። እንግዲህ በዚህ በቅድስት ሥላሴ ካቴድራል ላይ መስቀል በቤተ መቅደሱ ውስጥ እግር በሚረገጥበት ቦታ ላይ እንደነበረ፣ ይሄም ደግሞ ላለፉት ብዙ ጊዜያት የነበረ እንደሆነ ተነግሯል። ዛሬም ኦርቶዶክሳውያን ያኔ ሳናውቀው አሁን ደግሞ እያወቅን አንረግጠውም የሚል ተቃውሞ በዚህ መልኩ እያሰሙ ነው።
ክርስቶስ የተሰቀለበት መስቀል የተዋረደ ቢሆን ኖሮ አንገቴ ላይ አይደለም ማስረው፣ እግሬ ላይ ነበር የምጫማው። እኛ በጫማችን በሌሎች ነገሮቻችን ሲያመጡብን የከለከላችሁን አንገታችሁ ላይ አድርጉ፣ ሌላ ቦታ ብትቆረጡ አትኖሩ፣ አንገታችሁ ላይ ስታደርጉን ግን ማህተባችሁ ነው ያላችሁን ክርስቶስ የተሰቀለበት መስቀል ስለሆነ ነው። ይሄንም መስቀል ይቅር በለኝ እግዚአብሔር አምላክ ለእናንተ ለማሳየት ስለፈለኩ እንጂ እንዲህ አይነት ነገር ላደርግ ፈልጌ አላቅም። እንዲህ አስተኝቸው የምረግጥበት ስልጣን ካለኝ እኔ ወራዳ ነኝ። የምረግጥበት ስልጣን ካለኝ እኔ እግዚአብሔርን አልከተልም። የምረግጥበት ስልጣን ካለኝ እኔ ወራዳ ነኝ። ምክንያቱም ክርስቶስ የተሰቀለበት መስቀልን ምስል መሬት ላይ አስቀምጬ እኔ የከበርኩ አልሆንም። እሱ ተዋርዶ ነው ያቀናን።
ይህንን ጉዳይ አጥብቀው ከሚቃወሙ፣ አጥብቀው እያወገዙ ካሉ ግለሰቦች መካከል እስቲ እነዚህን ሰምተን እንምጣና እኛም ደግሞ የራሳችን የሆነ ነገር እንነግራቸዋለን።
መስቀልን እየረገጥን የምንሄድበት ነገር ለሀገራችን ረድኤትን ያመጣል ወይ? ከእግዚአብሔርስ ያስታርቀናል ወይ? አንዳንድ ሆዳደር የሆኑ ጳጳሳት ከመንግስት ጋር በመመሳጠር መስቀሉ እንዳይነሳ የሚያደርጉ አሉ። ከመስቀሉ ክብር ፓትርያርኩ አይበልጡም። ከመስቀሉ ክብር አቡነ አብርሃም አይበልጡም። ከመስቀሉ ክብር አቡነ ሄኖክ አይበልጡም። ከመስቀሉ ክብር የሚበልጥ ጳጳስ የለም። የመስቀል አደባባይን ጉዳይ እንዲደበቅ አላደረጋችሁም። ማነው አባት ወጥቶ አንገቴን እሰጣለሁ ስለ መስቀል አደባባይ አለማ? እንደነ ዳንኤል ክብረት አይነት ከቤተ ክርስቲያን ምግብ ይልቅ የቤተ መንግስት ምግብ የናፈቃቸው፣ ከዕጣኑ ይልቅ የቤተ መንግስት ሽታ የናፈቃቸው ዶክተር አብይ ይቅርታ መጠየቅ አለበት። ካሳ መከፈል አለበት። ዛሬ መስቀል ቢረገጥ ክብሩ አይቀንስም። ክብር የምናጣ እኛ ነን። ስለ ግል ኃጢአታችሁን ለማውራት አቅም የለኝም። ታውቁታላችሁ መንግስት በምን እንደሚያስፈራራችሁ። ገበናችሁን አወጣለሁ ስለሚል አንገታችሁን እየደፋችሁ የማትናገሩ ብዙዎች አላችሁ። ታውቁታላችሁ ስራችሁን። ቅድስት ሥላሴ ካቴድራል ላይ በእንቢተኝነት በዓሉ እንዲከበር ቢያደርጉም እኔ ግን የራሴን አቋም ወስዳለሁ።
Like፣ subscribe እያደረጋችሁ በ comment ላይ ደግሞ መስቀል ኃይላችን ነው እያላችሁ የመስቀሉን ጠላቶችና ለመስቀሉ በክፋት የተነሱትን እንድታስተምሩልኝ እፈልጋለሁ። መስቀል ኃይላችን ነው።
እናንተ መስቀል መርገጥ ከደፈራችሁ ሂዱና መስቀል እርገጡ። ገንዘቡን እኮ የሰጠው ሰው መስቀል ይረግጥ አይደለም። ያኔ ጥቁር ልበሱ ከምትሉን አሁን ጥቁር ብንለብስ ይሻለን ነበር። እኔ ካሳለፍኩት መከራ የሚመጣው መከራ ያስፈራኛል። ክርስቶስ የተሰቀለበትን አታስረግጡን እባክህ። ካለብኝም ማድረግ ያለብኝ ይመስለኛል። ማለት ማህበራዊ ሚዲያ ዘመቻ መክፈት ካለብን እንደዛ ማድረግ ያለብን ይመስለኛል። ክርስቶስ የከፈለልን ዋጋ ከደማችን አይበልጥም? እኛ ከምንቀበለው ደሞዝ፣ ስጋ ከምንበላበት፣ እናንተ መነኮሳት ዝም ያላችሁት ይሄ ነገር ከዚህ አይበልጥም? አሁን የተፈረደብን ፍርድ ከዚህ በላይ የሚመጣብን መከራና ሰቆቃ አያስፈራችሁም? እውነት እኔ ፈርቻለሁ። እኔ እንደ አንድ ሰው ፈርቻለሁ። የፈራሁትን ነው የምነግራችሁ። ልጆቻችንን ተመልከቷቸው፣ እንዴት እዛ ማዶና እዛ ማዶ እንዳለን ተመልከቱ። አንድ ነገር ደግሞ ልንገራችሁ ከዛ በፊት፣ ለሌላ ሰው መሰናክል ከመሆናችን ይልቅ በአንገታችን አለት ተጭኖ ጥልቅ ውስጥ ብትጣሉ ይሻል ነበር የሚለው የመጽሐፍ ቅዱስ ቃል ነው። ሌሎች እነዚህ ልጆች እዛና እዚህ ሆነው እንዲናገሩ ያደረገው እዚህ ቤተክርስቲያን ውስጥ የተፈጸመ ጉዳይ ነው። ቤተክርስቲያኑ ቤተ መቅደሱ መስቀሉ ከሌለው አሁንም ቤተክርስቲያን ነው፣ ቤተ መቅደስ ነው፣ እናከብራለን። በእውነት እግዚአብሔርን አትፈሩም? ሌላውን ተውት።
የተሰቀለልን ክርስቶስን አትፈሩትም? በፍቅርስ አትፈሩትም? አታፍሩም? ቀና ብላችሁ የመሄድ አቅም አላችሁ? እግዚአብሔርን ምልክቱን እየረገጥ ነው እሱ ላይ ቆሞ የመናገር አቅም አላችሁ? ተመልከቷቸው። እነዚህ ልጆችን ላሳያችሁ።
ከየትኛው ሀሳብ እንደምንጀምር አናውቅም፣ ግን ከዚህኛው ብንጀምር ግን የተሻለ ነው። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናንም መስቀል ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ እንድናለን፣ ድነናለን። ብዙ ብቻ ብዙ ስለ መስቀል በጣም ብዙ ብዙ ተብሏል። ከአንድ ሆዳም ጳጳስና ካህን ይልቅ የክርስቶስ መስቀል ለእኛ ይበልጣል። በእኛ ዘመን መስቀል ሲረገጥ አናይም። መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን የግፍ ግፍ ነው እየተሰራ ያለው። ከየትኛው ወገን እንደሆናችሁ አሁን ቁልጭ እያለ እየታየን ያለ ነው። ሲጀመር አንተ አስተዳዳሪ ከምትባለው ነው መጀመሪያ መጠየቅ ያለበት። የዛን ያህል ዘመን መጀመሪያ መስቀሉ እዚያ እንዴት ተሰራ? እንዴት ተሰርቶ ምንጣፍ ሸፍናችሁ ለዘመናት ስታስረግጡ ኖራችሁ? ሁላችንም የረገጥነው ንስሐ እንገባለን። እያወቅን በድፍረት ሳናቅ በስተትም ስለሆነ የሰራነውን ኃጢአት ለዚህ ሁሉ ንስሐ እንገባለን ሁላችንም ባላየንበት መንገድ ማለት ነው። ነገር ግን አንተ አስተዳዳሪ የተባልከው መጀመሪያ አስተዳዳሪ የተባልከው እንዴት መስቀሉ ሲረገጥ እስከ ዛሬ ድረስ እንዴት አላወክም? በዛኛው ክፍለ ዘመን ነው በዚህኛው ክፍለ ዘመን ምን አገባን እኛ? የትኛውም ክፍለ ዘመን ይሁን አፄ ኃይለ ሥላሴን ያሰሩት ምናምን እሱም አይመለከተን፣ አያገባንም። አሁን እንዲብራራልን የምንፈልገው ነገር መስቀሉን ማን ያሰራው? መስቀሉን ለዘመናት ስታስረግጡን የኖራችሁት መስቀል መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ስታስረግጡን የነበራችሁት መስቀል ማን የሰራው? እሱ ለሕዝብ መገለጽ አለበት።
መስቀሉን እየረገ
ልጆች እንዴት አላችሁ? ትናንትና ተዋህዶ ሚዲያ ማዕከል ላይ የተለቀቀውን ዜና አይታችኋል ብዬ አስባለሁ። በቅድስት ሥላሴ ቤተክርስቲያን ከሰሞኑ ውዝግብ የፈጠረው የመንበረ ጸባዖት ቅድስት ሥላሴ ካቴድራል ወለል ላይ የታየው የመስቀል ቅርጽ 81 ዓመት ያስቆጠረ መሆኑን ተገልጿል። አሁን እኛ 81 ዓመት አይደለም 800 ዓመት ለምን አያስቆጥርም? ሳናውቅ ረግጠነዋል። አሁን ግን እያወቅን አንረግጠውም። የህንፃ አሰሪ ኮሚቴ ወይም ደግሞ ህንፃውን የምታድሱ ሰዎች እያሳሰባችሁ ያለው ጥር 7 ስለሚመረቀው ነገር እንጂ ስለ መስቀሉ መረገጥ ስለ መስቀሉ ምንም በጭራሽ እያሳሰባችሁ አይደለም። ከዜናውም የተረዳ ነው ያ ነው። Social media ላይ እኮ ዛሬ እግዚአብሔር ነው ይህንን ነገር የገለጠው፣ እኛ አይደለንም። እግዚአብሔር ገልጦት ነው እኮ። 81 ዓመት ሙሉ መስቀል ስታስረግጡ ኖራችኋል። አሁን አንረግጥም፣ ከቤተ ክርስቲያንም አንቀርም። አንሱት። የአሁኑ ጥር 7 2017 ባይመረቅ ቤተ ክርስቲያኑ 2018 ጥር 7 መመረቅ ይችላል። ለረጅም ጊዜ ስለሚወስድ ብላችሁ የማይሆን ምክንያት እንዴት ታስቀምጣላችሁ እንዴ? ለማን ነው የሰራችሁት? ለምዕመኑ አይደል? ለአማኙ አይደል እንዴ ያደሳችሁት ቤተ ክርስቲያኑ? ስለዚህ ለማን ነው እንዴ? ምዕመን ካልመጣ ምን ያደርግላችኋል እናንተ? እኔ አሁንም ከቤተ ክርስቲያን ቅሩ እያልኩኝ ምዕመንን እንደዚህ አይነት ነገር አላደርግም፣ ግን እንዲነሳ
እንግዲህ አብዛኛው ሰው ጉዳዩን እየተቃወመው ነው። ዳሩ ግን የቤተ ክህነት ሰዎች ነገሩን በዝምታ እያለፉት ነው። ለምንድን ነው ይህ ተቃውሞ ከተነሳ ብዙ ጊዜ ሆኖታል። ታዲያ ለምንድን ነው ማስተካከል ያልተፈለገው? ለምንድን ነው የሰዎችን ሕሊናና አእምሮ መጠበቅ ያልተቻለው? ለምንስ ነው በጥር 6 ታቦተ ሕጉ በሚገባበት ሰዓት በቦታው የነበሩ አባቶች ሲሸላለሙ፣ ሲሞጋገሱ፣ ሲያሞግሱ፣ ሲያመሰግኑ ለምንድን ነው ማስተባበያ ወይንም መግለጫ ያልተሰጠው? የሰውን ሕሊናና አእምሮ መጠበቅ ይገባል። አሊያስ ከጀርባ ሌላ ጉድና መዘዝ አለ። ይህ ወንድማችን የሚለውን እስቲ ሰምተን እንመለስ። ወንድማችን እንግዲህ እንደተናገረው ነው። መስቀል ለኛ ለኦርቶዶክሳውያን የኢየሱስ ክርስቶስ ለሆንን ምናችን ነው? እስቲ በዚህ አጋጣሚ ስለ ቅዱስ መስቀል አንዳንድ ነገር ልበላችሁ። እንግዲህ መስቀል የነጻነትና የድል አርማችን ነው። መስቀል ማለት በቁም መሰቀያ፣ ለሞት የሚያበቃ መከራ ምልክት ማለት ነው። ይህ በቅድስት ቤተ ክርስቲያናችንም ሆነ በሌላ ቦታ ሁሉ ክርስቲያን የሆነ ሁሉ የሚጠቀምበትና ከቀስት ያመልጡ ዘንድ ምልክትን ሰጣቸው ብሎ ልበ አምላክ ቅዱስ ዳዊት እንደተናገረው የክርስቲያኖች ሁሉ ቅዱስ ንዋይ ነው፣ ቅዱስ ምልክት ነው። ይህም በቤተ ክርስቲያን ለሚሰጠው አገልግሎት ከፍተኛ ድርሻ አለው። መስቀለ ክርስቶስ ራሱን የሰዋበት የክብር መሰዊያ ነው። ለክርስቲያኖች የደህንነት አርማ ነው።
መቼም የአንድ ሀገር ሉዓላዊነት አይደፈሬነት የሚታወቀው አርማውን ባንዲራውን በአደባባይ ሰቅሎ ሲያውለበልብ ነው። ኦርቶዶክሳውያን እንግዲህ የተነካብን ምልክታችን ነው፣ አርማችን ነውና ተቃውሞ በዚህ መልኩ ስናየው ትክክል ነው። እንደዚሁም ምዕመናን ከሲኦል ግዞት፣ ከዲያብሎስ ባርነት፣ ከአጋንንት ቁራኝነት በክርስቶስ መስቀል ነፃነትን እንዳገኙ ለማጠየቅ በእያንዳንዱ እንቅስቃሴያችን መስቀልን እንጠቀምበታለን። ይህ ጥንቱን እንጨት በልቶ የሞተ አባታችን አዳም በእንጨት ያዳነበት፣ ጌታችን ሁላችንም ከመርገመ ኦሪት የዋጀበት ልዩ የሆነ እግዚአብሔር ጥበቡን የገለጸበት ልዩ የክርስቲያኖች ምልክት ነው። እንደሚታወቀው በኦሪት በመስቀል ተሰቅሎ የሞተ ሁሉ እርጉም ይባል ነበር። ማንም ሰው ይላል ነቢየ እግዚአብሔር ሙሴ በዘዳግም ምዕራፍ 21 ቁጥር 22 ላይ፣ ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨት ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ስጋው በእንጨት ላይ አይደር ብሎ ተናግሯል። ነፍሱ በገደሉ ሞቱን በሰረቁ ግርፋቱን በወንበዴ ስቅለትን ይፈርዱ ነበር። ነፍስ በገደሉ ሞትን በሰረቁ ግርፋትን በወንበዴ ስቅላትን ይፈርዱ ነበር። እንግዲህ ሰው በእንጨት የሚሰቀለው በኃጢአት ምክንያት ከሆነ የኛ ጌታ የኛ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ግን ስለ ኃጢአት ከእናንተ የሚወቅሰኝ ማን ነው? እኔ እውነት የምናገር ከሆንኩ ለምን አታምኑኝም? ሲል በዮሐንስ ወንጌል ምዕራፍ 8 ቁጥር 46 ላይ ተናግሯል። የዚህ ዓለም ገዢ ይመጣልና በእኔ ላይ ምንም አያገኝም ብሎም በዮሐንስ ወንጌል ምዕራፍ 14 ቁጥር 30 ላይ ተናግሯል። ኃጢአት አላደረገም በአፉም ሐሰት አልተገኘበትም ሲል ነቢየ እግዚአብሔር ኢሳይያስ በትንቢት ተናግሯል። ይህንን ምስክርነት የተመሰከረለት ንጽሐ ባህሪ አምላክ ነውና ያለ ኃጢአት ያለ በደል በመስቀል ተሰቅሎ ዓለሙን ከሞተ ሥጋ ከሞተ ነፍስ ዋጅቶታል። መርገማችንን ሽሮልናል። በኦሪቱ ሕግ ያሉ ሁሉ በእርግማን ውስጥ ይኖራሉ፣ መጽሐፍ እንዲህ ብሏልና በዚህ በኦሪት መጽሐፍ ውስጥ የተጻፈውን ሁሉ የማይፈጽም የማይጠብቅ እርጉም ይሁን። እኛስ ክርስቶስ ስለ እኛ የኦሪትን መርገም በመሸከሙ ከኦሪት መርገም ዋጅቶናል። መጽሐፍ እንዲህ ብሏል፣ በእንጨት ላይ የተሰቀለ ሁሉ እርጉም ነውና። ስለዚህ መስቀል የኃጢአተኝነት የእርግማን እንዲሁም የጥል ምልክት ነበር። አምላካችን መድኃኒታችን ኢየሱስ ክርስቶስ ግን መስቀሉን የክብር፣ የበረከት፣ የረድኤት፣ የፍቅር፣ የእርቅ ምልክት አደረገው። ይህንን የክብር ምልክት ነው እንግዲህ ቅድስት ሥላሴ ካቴድራል ውስጥ ስንረግጠው ሲረገጥ የኖረው ማለት ነው። ሁሉ በእርሱ ይቅር ይለው ዘንድ በመስቀሉ ባፈሰው ደም በምድርና በሰማያት ላሉ ሰላምን አደረገ ብሎ ቅዱስ ጳውሎስ በቆላስይስ 1:20 ላይ በመስቀሉ ባደረገው ቸርነት ሰባቱን መስተቃርናንን መስተጻራራንን አስታርቋል። ወይንም የተጣሉትን ሰባት ነገሮች አስታርቋል። ሰውና እግዚአብሔር፣ ሰውና መላእክት፣ ነፍስና ሥጋ፣ ሕዝብና አሕዛብ ተጣልተው ነበረ። ዳሩ ግን የእኛ አምላክ በመስቀሉም በአንድ ሥጋው ሁለቱን ወደ እግዚአብሔር አቀረባቸው፣ በእርሱም ጥልን አጠፋ። መጥቶም ቀርበን ለነበርነው ሰላምን እርቃችሁ ለነበራችሁት ለእናንተ ሰላምን ሰጠን ብሎ ቅዱስ ጳውሎስ ኤፌሶን 2:16 ላይ ተናገረ። ታዲያ የሰላማችን ምልክት የመድኃናችን ምልክት በዚህ መልኩ እየተረገጠ ነው። ተወዳጆች፣ ስለ ጌታችን ስለ ኢየሱስ ክርስቶስ መስቀል በዚህ አጋጣሚ ግንዛቤ እንደያዛችሁ ተስፋ አደርጋለሁ። እስቲ አሁንም ለትምህርት እንዲሆናችሁ እጅግ ትማሩበታላችሁ አልኩና በቅዱስ መጽሐፍ ውስጥ አምስቱን የመስቀል ምሳሌዎች ባጭሩ ልንገራችሁ። Like፣ subscribe እያደረጋችሁ እስከ መጨረሻው በማዳመጥ ደግሞ የመስቀሉ በረከት አይለየን እያላችሁ comment እንድታደርጉ በመስቀሉ ስም እጠይቃችኋለሁ። እንግዲህ በቅዱስ መጽሐፍት ውስጥ በመስቀሉ የሚመሰሉት አምስቱ ነገሮች እኚህ ናቸው። የመጀመሪያው በትረ ሙሴ ነው። ሙሴ በበትሩ የፈርዖንን ጠንቋዮችን አሳፍሮበታል። የእኛ ጌታ ክርስቶስም በመስቀሉ አጋንንትን ድል ነስቶበታል። ሙሴ በበትሩ ባህር ኤርትራን ከፍሎ ሕዝበ እስራኤልን አሻግሮበታል። የእኛ አምላክ መድኃኔ ዓለም ክርስቶስም በመስቀሉ ባደረገው ቸርነት ነፍሳትን የእኛ ጌታ ክርስቶስም በመስቀሉ ባደረገው ቸርነት ነፍሳትን ከባሕረ እሳት ከሲኦል አወጥቷል። ሙሴ በበትሩ ከዓለት ውሃ አፍልቆ ሕዝቡን አጠጥቷል። የእኛ አምላክ ክርስቶስም በመስቀል ተሰቅሎ ከጎኑ ባፈሰሰው ማየገቦ ምእመናንን አጥምቋል። ከጎኑ ባፈሰሰው ደመገቦ ምእመናንን አርክቷል። ስለዚህ መስቀል በሙሴ በትር ይመሰላል። ሁለተኛው በትረ ያዕቆብ ነው። በትር ዘንግ፣ ሽመል፣ ምርኩዝ፣ ስልጣን፣ ቀንበር ማለት እንደሆነ የቋንቋ ምሁራን ይናገራሉ። ያዕቆብ ልብን፣ ለውዝ፣ ኤርሞን ከሚባሉ እንጨቶች ሽመልምሌ አብትርን እየሰራ ሽመልመሌ አብትርን እየሰራ በጎቹ ውሃ ሊጠጡ በመጡ ጊዜ በትሮቹ በፊታቸው የሆኑ ዘንድ የላጣቸውን በትሮች በውሃ ማጠጫው ገንዳ ውስጥ ያኖራቸው ነበር። በጎቹም መጥተው በጠጡ ጊዜ ሽመልምሌ መሳይና ዥንጉርጉር ነጥቋም ያለበት በበትሮች አምሳል ይጸንሱ ነበረ። ይህ ታሪክ በኦሪት ዘፍጥረት ምዕራፍ 30 ቁጥር 37 እስከ 39 ተጽፏል። የእኛ አምላክ ክርስቶስም በመስቀሉ ባደረገው ቸርነት ምእመናንን በአምሳሉ ወልዷቸዋል። ምእመናን እኛ መስቀሉን ተሸክሞ እኔን በኋላ የሚከተለኝ ለኔ ሊሆን አይገባም፣ እኔን በኋላ የማይከተለኝ ለኔ ሊሆን አይገባም። ምእመናን መስቀሉን ተሸክሞ እኔን በኋላ የማይከተለኝ ለኔ ሊሆን አይገባም ሲል በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ ጌታ ነግሮናል። ታዲያ መስቀል መንግሥተ ሰማያት ለመግባታችን ነግሮናል። ያለ ጌታ በመከራ ያለ ጌታ መስቀሉን ተሸክሞ እኔን በኋላ የማይከተለኝ ለኔ ሊሆን አይገባም ብሎ በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ ያለን ጌታ በመከራ መስለው ገነት መንግሥተ ሰማያት ለመግባታችን ምሳሌ ነው። አሊያ የያዕቆብ በጎች በትሩን አይተው ሽመልመሌ የሆነውን እንዲወልዱ ምእመናንም በጥምቀት አርአያ እግዚአብሔርን የምትሰጥ ልጅነትን አግኝተው በቀራንዮ የተሰቀለውን ክርስቶስን እያሰቡ ብዙ ጸዋትወ መከራን ለመቀበላቸው ምሳሌ ነው። ሶስተኛው ዕፀ ሳቤቅ ነው። ረጅም አስቅ ሐረግ፣ ሬሳ፣ ጽፍቅ፣ ዱር እርስ በርሱ የተሳበቀ የተቆላለፈ ማለት ነው። ቤዛ ይስሐቅ በግ በዕፀ ሳቤቅ ሐረግ ታስሮ እንደተገኘ ቤዛ ዓለም መድኃኒታችን አምላካችን ኢየሱስ ክርስቶስ በዕፀ ሳቤቅ ምሳሌ በሚሆን በመስቀል በማዕከለ ምድር በቀራንዮ ተሰቅሎልናል። ዕፀ ሳቤቅ ቢለ ዕፀ ጽርዓት መስቀል እንዳለ ቅዱስ ያሬድ። አራተኛው ምሳሌ የአሮን በትር ነው። የአሮን በትር የሚበላ ፍሬን አፍርታ እንደተገኘች መስቀልም አማናዊው ፍሬ ሕይወት ክርስቶስ ተሰውቶበታል። የአሮን በትር ሁልጊዜ በቤተ መቅደስ ትኖር እንደነበረ መስቀልም ዘወትር በቤተ ክርስቲያን ጉልላት ላይ ሆኖ ይታያል። በኦሪት ዘኍልቍ ምዕራፍ 17 ቁጥር 8 ላይ እናገኘዋለን። በትረ አሮን እንተ ሠረጸት ወባቲ ይገብሩ ተአምረ በውስተ አሕዛብ እስመ አርአያ መስቀል ይእቲ። የለመለመች ያበበች ያፈራች የአሮን በትር ናት። እርሷም በአሕዛብ መካከል ተአምራትን ያደርጋሉ የመስቀል ምሳሌ ናትና እንዳለ ቅዱስ ያሬድ። የመጨረሻው የመስቀል ምሳሌ አርዌ ብረት ይባላል። ይህም ባለቤቱ ክርስቶስ በሙሴ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱሱ መጽሐፍ ላይ ሙሴ በምድረ በዳ እባቡን እንደተሰቀለ የሰው ልጅ እንዲሁ ይሰቀል ዘንድ አለው ብሎ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ተናገረን። ይህ አርዌ በትር እስራኤል በበረሃ ሳሉ በእግዚአብሔር ላይ ባጉረመረሙ ጊዜ እግዚአብሔር ደግሞ በሕዝቡ ላይ ነዘር የሚባል የሚገድሉ እባቦችን ላከ። ከሕዝቡም ብዙ ሰው ገደለ። ከዚያም ወደ ሙሴ አምጥተው በእግዚአብሔርና ባንተ ስለተነገረ በድለናል፣ ስለተናገርን በድለናል፣ እባቦችን ከኛ ይርቅልን ዘንድ ወደ እግዚአብሔር ጸልይልን ባሉት ጊዜ እግዚአብሔር ለሙሴ እንዲህ አለው፣ የናስ እባብ ሰርተህ በዓላማ ላይ ስቀል፣ እባቡም ሰውን ቢነድፍ የተነደፈውን ሁሉ ይመልከተው ይድናልም አለው። ሙሴም እግዚአብሔር እንዳዘዘው አደረገ። ሕዝቡም ያልጸናባቸው የናሱን እባብ አይተው የጸናባቸው ድምፁን ብቻ ሰምተው የሚድኑ ሆነዋል። ኦሪት ዘኍልቍ ምዕራፍ 21 ቁጥር 4 እስከ 9 ምሳሌነቱ ተጽፏል። ስለዚህ ያ የናስ እባብ የተመለከቱትን ድምፁን የሰሙትን እንዳዳናቸው አማናዊው መርዝ የሌለው እባብ መድኃኔ ዓለም ኢየሱስ ክርስቶስን የምንመለከተው በመስቀሉ ላይ ነው። ያየነው በመስቀሉ ላይ ነው። ስለዚህ ይህንን የክብር ዙፋን ማዋረድ እግዚአብሔርን መሳደብ ነው፣ ክህደት ነው። ስለዚህ ሁላችንም ኦርቶዶክሳውያን የቅድስት ሥላሴ ካቴድራል ይህንን የክብራችንን ምልክት ይህንን የነጻነታችንን አርማ እስኪያስተካክሉ ድረስ ጩኸታችንን በዚህ መልኩ መጮህ አለብን። ስለነበረን ጊዜና ሰዓት የእግዚአብሔር አምላካችን ስም የተመሰገነ ይሁን። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። Like፣ subscribe፣ share።